አስደንጋጩ የመሬት መንሸራተት፣ ቬሮኒካ ከዘግናኝ አደጋ ተርፋለች። የጉማን አዋርድ ሽልማት የሸጠው ግለሰብ ታወቀ። የእንዳለ ጌታ ከበደ አዲስ መጽሐፍ። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ አክሱም ሳውንድ ነው። እነሆ ዛሬ ደግሞ በሳምንቱ የተከሰቱትን አብይ ጉዳዮች እናሳውቃችኋለን። አብራችሁን ቆዩ። በቅድሚያም ሰሞኑን በደቡብ የሀገራችን ክፍል በጎፋ በደረሰው የተፈጥሮ አደጋ ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን በደረሰው አደጋ ቤተሰቦቻቸውን ላጡ ወገኖች በሙሉ መጽናናትን እንመኛለን። በጎፋ በደረሰው አደጋ ቀድመው በቦታው የደረሱ የሚዲያ ሰዎችንና ተጽዕኖ ፈጣሪዎችን ልናሳውቃችሁ እንወዳለን። በመጀመሪያም የደቡብ ሬዲዮና ቴሌቪዥን ድርጅት ማስተር አብነት፣ ሙዚቀኛ ያሬድ ነጉ እንዲሁም ድምፃዊ ቴዲ አፍሮ ለወገኖቹ እርዳታ ይሆን ዘንድ 1 ሚሊዮን ብር ለግሷል። በመጨረሻም በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ከተለያዩ ካቢኔዎቻቸው ጋር በክልሉ ተገኝተው እያጽናኑ እንደሆነ መረጃ ደርሶናል። በተጨማሪም ከዛሬ ጀምሮ ለ3 ቀናት የሐዘን አዋጅ እንደታወጀና ባንዲራም ዝቅ ተደርጎ እንደሚውለበለብ አክሱም ሳውንድ መረጃው ደርሶታል። ለወገን ደራሽ ወገን ነውና ሁላችንም ተረባርበን ለተጎዱ ወገኖቻችን የተቻለንን እንድናደርግ እንጠይቃለን። በአንዳንድ የሀገራችን ከተሞች ተመሳሳይ ሁኔታዎች እየታዩ እንደሆነ አክሱም ሳውንድ መረጃዎች አግኝቷል። ለምሳሌ ቤንች ሸካ ዞን ተጠቃሽ ነው። ስለዚህ ባካችሁ የሚመለከታቸው አካላትና የአካባቢው ነዋሪዎች ጥንቃቄ እንድታደርጉ ስንል እናሳስባለን። ቬሮኒካ ከአስደንጋጭ አደጋ ተርፋለች። ቬሮኒካ እባካችሁ ተጠንቀቁ ትለናለች። ለአይኗ የታዘዘላት መድኃኒት መስሏት የጥፍር ማጣበቂያ አይኗ ውስጥ ጨምራ በጣም አስደንጋጭ የሆነ ክስተት ተከስቶባት እንደነበር ተናግራለች። ሆስፒታል ከደረሰችበት ሰዓት 30 ደቂቃ ብትቆይ አይኗን ታጣ እንደነበር ተነግሯታል። በአሁኑ ሰዓት አይኗ በደንብ እያየ እንዳልሆነና ግን ይሄ ጊዜያዊ እንደሆነና አይኗ ወደ ቀድሞ ሁኔታው እንደሚመለስ ተነግሯታል። በአጠቃላይ ቬሮኒካ የምናከናውናቸውን እያንዳንዱን ክንዋኔዎች ተጠንቅቀን እንድናከናውን ስትል መልእክቷን አስተላልፋለች። የለዛ ሽልማት አዘጋጁ ታዋቂው የሬዲዮ ሆስትና ተዋናይ ብርሃኑ ድጋፌ የጉማ ሽልማት ምናለሽ ተራ መገኘት ዙሪያ ተከታዩን መረጃ አጋርቶናል። ሽልማቱም ተገኝቷል፣ ተሸላሚውም ታውቋል። በተለያዩ ጊዜያት ለተለያዩ የሙያ ከፍታዎች የሚሰጡ ሽልማቶች አሉ እንደየዘርፉ። እነዚህ ሽልማቶች በተለያዩ ምክንያቶች ከተሸላሚዎቹ ከሚገባቸው ሰዎች እጅ በተለያዩ ምክንያቶች ይወጣሉ። በሌቦች ይሰረቃሉ፣ በጨረታ ይሸጣሉ፣ በመታሰቢያነት ይሰጣሉ። ታላቁና ከ9 አስርት ዓመታት በላይ የዘለቀው የኦስካር ሽልማትን እንኳን ብናይ ሽልማቶቹ ተሰርቀው ከተቀመጡበት ጠፍተው ሊኖሩ ከሚገባቸው ስፍራ ላይ ሳይሆኑ እንደ ተራ ቁስ ተጥለው ተገኝተው ይታወቃል። የመጀመሪያዋ ጥቁር የኦስካር ተሸላሚ ሀቲ ማክዳንኤል በ Gone with the Wind ያገኘችውን የኦስካር ሽልማት ለሃዋርድ ዩኒቨርሲቲ በመታሰቢያነት ሰጥታ ተሰርቋል። ማይክል ጃክሰን የዚህን ምርጥ ፊልም ሽልማት በ1.2 ሚሊዮን ዶላር ገዝቶት ነበር። ይህ ሽልማት ግን ተሰርቆ ከማይክል ጃክሰን እጅ ወጥቶ እስካሁን የት እንዳለ አይታወቅም። በአንድ ወቅት 55 የሚደርሱ የኦስካር ሽልማቶች ከሽልማቱ በፊት ተሰርቀው በፖሊስ ተገኝተዋል። ሌላም ሌላም ማንሳት ይቻላል። ወደ ሰሞነኛው የሀገራችን ጉዳይ ስንሄድ ሰሞኑን አንድ የጉማ አዋርድ ሽልማት ምናለሽ ተራ ተገኘ ተብሎ እንደ ትልቅ ጥፋት ወሬው ሲናፈስ አስተውለናል። ሽልማቱ ካለቦታው የተገኘበትን አጋጣሚ በቅጡ ባለመገንዘብ የተነሳ ብዙ ብዙ ተብሏል። ነገሩ እንዲህ ነው። ሰለሞን አክሊሉ የተባለ አንድ ቅን ሰው ወደ ስልኬ ይደውላል። በፌስቡክ ላይ ሲዘዋወር የታየውን ጽሑፍና ምስል አያይዞ በመላክ የተባለ ሁሉ መላምታዊ መሆኑንና ይህንን ሽልማት በአጋጣሚ ከሌሎች የሽልማቱ ተሸላሚ ግለሰብ ንብረቶች ጋር የፎቶግራፍ አልበምን ጨምሮ በኪሎ እንደገዛው ገልጾልኛል። የእኚህ ታላቅ ሙያተኛ ፒያሳ አካባቢ የሚገኘው ቤታቸው ለልማት ተብሎ በፈረሰበት ወቅት ይህ አጋጣሚ እንደተፈጠረና በጊዜውም ከሌሎች ቁሳቁሶች ጋር ተቀላቅሎ እንደተሰጠውም ገልጿል። እኚህ ታዋቂ ጥበበኛ አሁን በሕይወት የሉም። ስማቸውና ስራቸው ለምድር የከበደ ለሰማይ የራቀ ነው። ለልጆቻቸውና ለቤተሰቦቻቸው ስንል ስማቸውን ከመጥቀስ እንቆጠባለን። ግን ደግሞ ለዘመናት የሙያ ስኬቶቻቸው የተስተዋሉባቸው ምስሎችን የያዘ አልበማቸውን ጨምሮ በጉማ አዋርድ አዘጋጆች የተሸለሙትን የህይወት ዘመን ሽልማት ከቻልን ለሽልማቱ አዘጋጆች፣ ካልሆነ ለቤተሰቦቻቸው ዳግም በክብር መልሰን እንሰጣለን።
ብዥታው እንዲጠራ ያስቻለውን ሰለሞን አክሊሉን ከልብ እናመሰግናለን ሲል የለዛ አዋርድ አዘጋጁ ብርሃኑ ድጋፌ ገልጿል። ከዚህ በፊት በተወዳጅ ስራዎቹ የምናውቀው ደራሲ እንዳለ ጌታ ከበደ ሲጥል የተሰኘ አዲስ ረዥም ልቦለድ መጽሐፉን ይዞ ብቅ ብሏል። መጽሐፉም ሐምሌ 27 ገበያ ላይ እንደሚውል መረጃው ደርሶናል። አሳታሚው ዋሊያ መጽሐፍ ሲሆን በመጽሐፉ ጀርባም የሚከተለው ጽሑፍ ሰፍሮበታል። ከዚህ ቀደም ዛጎል፣ ደርሶ መልስ፣ እምቢልታ ወይም የቃቄ ወርዶት እና ምሳሌ በተሰኙ ረጃጅም ልቦለዶቹ የምታውቁት በጭብጥ አመራረጡና በአጻጻፍ ስልቱ የተወዳጃችሁት እንዳለጌታ ከበደ አሁን ደግሞ ሲጥል የተሰኘ ልቦለድን አበርክቶልናል። ሲጥል የመንገደኞች ታሪክ ነው። መንገደኞቹ ለየጉዳያቸው ከየቤታቸው ወጥተው አንድ ላይ ቢሳፈሩም በአንድ ባልታሰበ ሰበብ አብረው የሚሰነብቱበት አጋጣሚ ይፈጠራል። መንገደኞቹ የየራሳቸው የሕይወት ፍልስፍናና መርህ ያላቸው ናቸው። እናም በረገጡት ስፍራ እንግዳ የሚሆኑት እነሱ ብቻ አይሆኑም፣ ሀሳቦቻቸውም ጭምር እንጂ። ሲጥል እንደ ከዚህ ቀደም የእንዳለ ጌታ ከበደ መጽሐፍ ከራሳችን ጋር የሚያጨዋውቱ ለሙግትም የሚጋብዙ ሀሳቦች የሚስተናገዱበት ኪናዊ ማዕድ ነው። የድህረ ዘመናዊ ደራሲያንን የአጻጻፍ ስልት በከፊል ተከትሎ የትረካ ስልቱን ደግሞ እንደ ጃዝ ሙዚቃ አድርጎታል። በጃዝ ሙዚቃ እያንዳንዱ ተሳታፊ ሙዚቀኛ በተናጠል ስሜቱንና ሀሳቡን ለእድምተኛው የሚጋብዝበት፣ ችሎታውን የሚያስፈትሽበት ጥቂት እድል እንዳለው ሁሉ የሲጥል ገጸ ባህሪያትም አንዳንዴ ለየብቻቸው ከአውዱ ሳይነጠሉ ድባቡንም ሳያውኩ ኑረታቸውን ይተርኩልናል። እነዚህ ለየብቻቸው ሲጫወቱልን የቆዩ ተራኪያን ተመልሰው ደግሞ በህብር ይከውኑልናል። ፍቅርና ጥላቻ፣ ሐቅና ሲቃ፣ ፍርሃትና ድፍረት፣ መሆን ወይም አለመሆንን። ሲጥል እንዳለጌታ ከበደ።